የእግዚአብሔር ቃል አውጡና አብረን እናያለን። አብረን የምናየው ወይ ደግሞ አብረን የምንካፈለው የእግዚአብሔር ቃል የሰማ ነገር ያደርሰኛል የሚል ነገር ነው። እስኪ የሰማሁት ያደርሰኛል ብሎት ከእግዚአብሔር ያዳመጣችሁበት ነገር፣ ከእግዚአብሔር ሰምታችሁ የወጣችሁ ነገር፣ እግዚአብሔር ያለው ነገር ያለ ምንም ቀውጥ፣ ያለ ምንም ርብሽ፣ ያለ ምንም መከራ፣ ያለ ምንም ጥያቄ ከእግዚአብሔር የሰማችሁ ነገር ያደርሳችኋል። ትንቢተ ዳንኤል ምዕራፍ 3 ከቁጥር 2፣ ምዕራፍ 3 ከቁጥር 2 ጀምሮ። ንጉስም ንጉስ ናቡከደነፆር መኳንንትና ሹማምንቶችን አዛዦችና አዛውንቶችም አማካሪዎችም መጋቢዎችንም አውራኛ ገዢ ሁሉ ይሰበሰቡ ዘንድ ንጉሱ ናቡከደነፆር ያቆመው ምስል ምርቃት ሊመጡ ዘንድ ላካቸው። በዛን ጊዜ መኳንንትና ሹማምንቶቹ አዛዦችና አዛውንቶቹ አማካሪዎቹ መጋቢዎችና አውራጃ ገዢዎች ሁሉ ንጉስ ናቡከደነፆር ያቆመ የምስሉ ምርቃት ሰበሰቡ። ናቡከደነፆርም ያቆመ ምስል ፊት ቆሞ አዋጅ ነጋሪውም እየጮኸ እንዲህ አለ። ወገኖች አሕዛብ በልዩ ልዩ ቋንቋ በምትናገሩ ሆይ የመለከትና የእምብርታ የመስንቆና የክራር የበገናና የዋሽንትም የዘፈንም ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ንጉስ ናቡከደነፆር ያቆመው የወርቅ ምስል እንድትሰግዱ ታዛላችኋል። ተደፍቶ የማይሰግድ በዛ ጊዜ በሚነድ እሳት በእቶን ውስጥም ይጣላል። ስለዚህ በዛን ጊዜ አሕዛብ ሁሉ የመለከትና የእምብርታው የመሰንቆና የክራሩ የበገናና የዘፈኑ ሁሉ ድምፅ በሰሙ ጊዜ ወገኖችና አሕዛብ በልዩ ልዩ ቋንቋ የተናገሩ ሁሉ ተደፉ። ንጉስም ናቡከደነፆር ያቆመው የወርቁ ምስል ሰገዱ። በዛን ጊዜ ከለዳውያን ቀርቦ አይሁድም ከሰሱት፣ ለንጉስ ናቡከደነፆር ተናገሩት፣ እንዲህም አሉት፦ ንጉስ ሆይ ሺህ ዓመት ንገስ። አንተ ንጉስ ሆይ የመለከትና የእምብርታው የመሰንቆና የክራርም የበገናና የዋሽንትም የዘፈንም ሁሉ ድምፅ የሚሰማ ሰው ሁሉ ተደፍቶ የወርቅ ምስል ይስግድ፣ ተደፍቶ የማይሰግድ በሚነድ እሳት እቶን ውስጥ ይጣላል ብለህ አዘህ በባቢሎን አውራጃ ስራ ላይ የሾምከው ሲድራቅና ሚሳቅ አብደናጎ የሚባለው አይሁድ አሉ። ንጉስ ሆይ እነዚህ ሰዎች ትእዛዝም እምቢ ብለዋል። ትእዛዝም ምን ብለዋል? እምቢ ብለዋል። እስኪ ጎና ጎና ነካ አድርገና አልቀበልም ብሎት። ድገም ድገም ድገም። ይሄ ማለት ታውቃችኋል፣ አቃጣሪ ጴንጤ ናቸው። ሲድራቅ ሚሳቅ አብደናጎ እነሱ አሉ ሁሉ ሰዎች ሰግደዋል፣ እነሱ ንጉስ ያቆመበት ወርቁ ምስል አንሰግድም ብለዋል ብሎ ገና ለራሳቸው እንደሰገዱት ለንጉስ ይሄ መልእክት ነው ያደረሱት። ሲድራቅና ሚሳቅ አብደናጎ ያልሰገዱበት ምክንያት በንጉሱ ቤት ውስጥ ተቀጥሮ ይሰራሉ፣ ግን የሚያመልከው ሰማይና ምድር የፈጠረ የሰራዊት ጌታ ነው የሚያመልኩት። ከብዙ ሚሊዮን እዚህ መካከል ላይ ሶስት ሰዎች ማለት ነው። ሶስቱ ሰዎች የሚያመልኩ ለንጉሱ ቤት ውስጥ ኃላፊነት አሉ። በንጉሱ ቤት ውስጥ ተሹመዋል። በንጉሱ ቤት ውስጥ ስልጣን አሉ። በንጉሱ ቤት ውስጥ ተቀባይ አሉ። በንጉሱ ቤት ውስጥ position አሉ። እነሱ ግን የሚያመልኩ ማን ነው? ሰማይና ምድርም የፈጠረ የእስራኤል አምላክ ነው የሚያመልኩት። የእስራኤል አምላክ እንደሚያመልኩት ለንጉሱም ይፋ አላደረጉም፣ ለማንም ሰው ይፋ አላደረጉም። እነሱ የሚያመልኩ ውስጥ ነው፣ security ነው፣ ምስጢር ነው። ለሰዎች ይፋ ካደረጉት አንደኛው ከስራ ገበናቸው ይፈናቀላሉ። ለሰዎች ይፋ ካደረጉ ሁለተኛው ተቀባይ ያጣሉ። ለሰዎች ከነገሩ ሶስተኛው ከባድ እርምጃው ያለ ጊዜ በእነሱ ላይ ይመጣል። እስኪ ጊዜ ጠብቆ የሚመጣ ውጋ ሁሉ አሸናፊ አንተ ነው ብሎት። ድገም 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 ድገም። ብዙ ሰዎች ዛሬ የአሸናፊነት ክንድ ይዛችሁ ከዚህ ትወጣላችሁ። እስኪ የአሸናፊነት ብትር በሉት፣ ይዤ ከዚህ እወጣለሁ በሉት። ይኸው በጊዜው ያለ ጊዜው ቢመጣ አንደኛው ችግር ነው። በጊዜ ነው ይሄ የወርቅ ምስል የተሰራው። ይሄ ሶስቱ ሰዎች እኔ ፕሮቴስታንት ነኝ፣ እኔ ኢየሱስ አመልካለሁ፣ የኢየሱስ ልጅ ነኝ ብለው አንድ ቀን ተናግረው አቅም ንጉሱ ሲያዘዛችሁ ይሰራሉ። ንጉስ ሲናገራችሁ የሚለው ነገር ያስፈጸማሉ። ይሄ ሰዎች ግን የማይቀበሉ ነገር አምላክ እኔ ነኝ ካልክ አይቀበሉም። አምላክ እኔ ነኝ ካልክ ስለማይቀበል የወርቁ ምስል ሰርቶ ለዚህ ወርቁ ምስል ውስጥ መሰገድ አለባቸው ብሎ ንጉሱ ትእዛዝ ሲያወጣ ምን እንዳወጣ? መሰገድ ያለበት አንድ አምላክ ነው አሉ። እስኪ አንድ ነው ብሎት። መሰገድ ያለበት ንጉሱም አይደለም የወርቅ ምስልም አይደለም አለ። ሰማይና ምድር በቃሉ የዘረጋ የእስራኤል አምላክ ነው መሰገድ ያለበት እንጂ እና የወርቁ ምስል ምን አንሆንም፣ አንሰግድም። ጎና ሰው ጨበጥ አድርግና ጊዜ ጠብቆ ውጋ መጥቶ ከሆነ በሉት፣ እርግጠኛ ነኝ አሸናፊ ነህ በሉት። በጊዜ የመጣ ውጋ በሉት፣ አንተ ማሸነፍ አይችልም በሉት። የምታሸንፈው አንተ ነው በሉት። ያለ ጊዜ ውጋ በሉት፣ እግዚአብሔር ራሱ አንተ ላይ አይለቅም በሉት። እግዚአብሔር እጅ ያለበት ውጋ በሉት፣ ጊዜ ጠብቆ፣ ሰዓቱም ጠብቆ፣ ደቂቃ ጠብቆ፣ ቀናትም ጠብቆ ይመጣል። ታሸንፋለህ። አሸንፋል ብሎት፣ አሸንፋል ብሎት። ያው ያለ እግዚአብሔር ጊዜ ውጭ የሚመጣ ውጋ እግዚአብሔር ራሱ ለእናንተ አይተውም። ሁለት ውጋ አለ። ያለ ጊዜ የሚመጣ ውጋና ጊዜ ጠብቆ የሚመጣ ውጋ። ስራ እየሰራችሁ ልታገለግል ትችላለህ። ወይ ደግሞ በጣም ድሮ በጣም ድሮ ያንተ ህይወት ከባድ ህይወት ነው። በዛን ጊዜ ፋይናንስ አለ፣ ደስተኛ ነህ፣ ሳቅ ትስቃለህ፣ ምንም ችግር የለም። ልክ ከዛ ዓለም ወጥታችሁ ወደ እግዚአብሔር ዓለም ደግሞ ስትገቡ የነበረ ነገር ሁሉ ከእጃችሁ ተበትኖ ባዶ ቀርታችሁ ድሮ የሚወዱ ሰው ሁሉ ይጠላችኋል። ያን ጊዜ ጊዜ ጠብቆ የመጣ ውጋ ነው። ጊዜ ጠብቆ የሚመጣ ውጋ እርግጠኛ ነኝ አሸናፊ አንተ ነህ። በተለያየው challenge ውስጥ የምታልፋችሁ ሰዎች፣ በተለያየ መከራ ውስጥ የምታልፋችሁ ሰዎች፣ የመከራ ማት፣ የችግር ማት፣ የግራ መጋባት ማት፣ የማጣት ማት፣ የለቅሶ ማት ውስጥ የሚታልፉ ሰዎች ችግሩ ጊዜ ጠብቆ ይምጣ። ጊዜ ጠብቆ ከመጣ መጨረሻ ላይ ቅቤ ትበላለህ። መጨረሻ ኑሮ ቅቤ ነው። እስኪ በሽሮ ጀምረ በቅቤ ትጨርሳለህ። ንገሩት። ወና ሰነካር ግና ስትጀምር በሽሮ ነው በሉት፣ ስትዘጋ ግን በቅቤ ነው ንገሩት። ያው መከራ ሰኞ ሽሮ፣ ማክሰኞ ሽሮ፣ ሮብ ሽሮ፣ ሐሙስ ሽሮ፣ አርብ ሽሮ፣ ቅዳሜ ሽሮ ያስበላው ድህነት ከጊዜ በኋላ መዝገቡ ሲገለባበጥ፣ እስኪ አሜን። ማክሰኞ ክትፎ፣ ሮብ ቁርጥ፣ አሜን በል። ለምን ታውቃችኋል? በጊዜ ጠብቆ የሚመጣ ችግር ቆንጆ ነው። እስኪ ጊዜ ጠብቆ የሚመጣ ችግር ቆንጆ ነው ብሎት። ሲድራቅና ሚሳቅም አብደናጎ ላይ የወጣ አንድ ትእዛዝ ነው። ከባድ ቀጭን ትእዛዝ ምንድነው ተባለው? ይዙና አምጡ ነው ተባለው። እና ንጉሱ ትእዛዝ አዘዘና ይዞ አመጡት። እና ንጉሱ ያወጣበት ምስል ወርቅ ምስል የተከለበት ወርቅ ምስል አትሰግድም ተብለዋል ሲሉ መለሰላቸው። እኛ አምላካችን አሉ ከዚህ ከሚነደው ከእቶን እሳት ውስጥም ላይድንም ይችላል አሉ። ሊድንም ላይድንም ይችላል። ቢያድንም ባያድንም፣ እስኪ ቢያድንም ብሎት ባያድንም ምርጫችን አቋማችን እስኪ አንድ ነው ብሎት፣ ለእግዚአብሔር በላይ ብሎት መከራ መርጠናልና መከራውን እናሸንፋለን። እስኪ ነካ አድርግና ለእግዚአብሔር ብዬ ብሎት መከራ መርጫለሁና እርግጠኛ ነኝ መከራው አሸንፋለሁ ብሎት፣ እስኪ አሸንፋለሁ ብሎት። እንደዚህ አሉት እና አሉ እና የምናመልከው አምላክ ከሚነደው ከእቶን እሳት ውስጥም ላይድንም ይችላል፣ ቢድን ባይድንም እንኳ አሉ፣ ከዚህ እሳትም ቢገላገልም ባይገላገልም አሉ። ሶስት ሰው ነው መጣና በንጉሱ ፊት ቀረቡና እኛ ግን አሉ አቋማችን አንተ የቆምክበት የወርቁ ምስል ላይ አንሰግድም። ቁጥር አንድ። ቁጥር ሁለተኛ በምድር ላይ በሰማይ ላይ በስጋ ለባሽ ሁሉ ላይ በሚንቀሳቀሰው ነገር ሁሉ ላይ እንስሶች ላይ ምድርና በሰማይ ላይ ጌታ አንድ ብቻ ነው። እሱ ማን ነው? የናዝሬቱ ነገር። ንጉሱ ተበሳጨና የእቶን እሳት አለው። ስለተበሳጨው ከነደደ 7 እጥፍ እንዲነድ አዘዘው። አይታችኋል።
ልክ እኮ ወደ ጊዜ ስትሄዱ ችግሩ እየበዛ ይሄዳል። ያለ ጊዜ ችግር አይበዛም። አሜን በል። ያለ ጊዜ መከራ አይመጣም። ያለ ጊዜ ራብ አይመጣም። ያለ ጊዜ ጥላቻ አይመጣም። ያለ ጊዜ ብቸኝነት አይመጣም። ያለ ጊዜ ብቻ ማውራት አይመጣም። ችግሩ የመጣ በጊዜ ሆኖ አሸናፊው አንተ ነው። እስኪ አሸንፋለሁ ብሎት፣ ችግር የመጣ በሉት በጊዜው ላይ ነው። ሺባራሳታ ባካያ እስኪ አሸናፊ እኔ ነኝ ብሎት፣ አሸናፊ እኔ ነኝ ብሎት። እና የእቶን እሳት ከነደደ 7 እጥፍ እንዲነድ ንጉሱ አዘዘው። ንጉሱ ካዘዘ በኋላ እሳት የሚያነዱ ሰዎች አሉ። የጴንጤ ምቀኞች አሉ እኮ ውድቀትሽ ሲደርስ ሁሉ የሚጨበጭቡ። የልክ ስትወርቅ ሲደርስ እንካ ወደቅ፣ አመሰግናለሁ ፈጣሪ ጸሎት እኮ ሰማ። እኔ በሱ ላይ ጸልያለሁ እኮ፣ ኧረ በስመ አብ፣ እኔ የሆነ ነገር አይቼ በመገለጥ በሷ ላይ ጸልያለሁ። ፊታችን ላይ ዞር ትላለች ብለህ ጸልልናል። ምን ዞር ትላለች? ምን ዞር አለ? እስኪ ዞር የለም ብሎ ነገሩት። እሱ እኮ ጸልዋል። ይሄ ሰውየው ከፊቴ ላይ ዞር ይላል ብዬ እኮ ጾም ገብቼዋለሁ። ስለዚህ አሁን እሳት ውስጥ ይገባል። ታውቃቸዋል። ከባድ ውርደት ነው። ይሄ ውርደቱ ከባድ ነው። እሳቱ ውስጥ ገብቶ አሁን እንጥብስ ይሆናሉ። ሶስቱ እሳቱ ውስጥ ይጣላሉ ብሎ እንዳለ የጴንጤ ምቀኛ ከርበው እየመቱ ነው። በመንደራቸው ላይ ዘፈናቸው ነው የሚሰማቸው። ለምን ሲድራቅ ሚሳቅ አብደናጎ አለቀላችሁ የነሱ chapter ተብሎ እየዘፍኑ ነው። ሲድራቅና ሚሳቅ አብደናጎም ደግሞ እንደዚህ አለ፣ አቋማችን አንድ ነው። አብደናጎ no ብሎ ሲድራቅ yes አይልም። No ብለ ጀምረናል፣ ሶስታችን no ብለን እንቀጥላለን። ለእግዚአብሔር የማይሆን ነገር፣ ለእግዚአብሔር ክብር የማይገባ ነገር፣ እግዚአብሔር የማይከበርበት ነገር፣ እግዚአብሔር የማይወድበት ነገር ላይ no ብላችሁ ከስራ ቦታ የተፈናቀላችሁ ሰዎች ሰራዊት ጌታ እግዚአብሔር እንደዚህ ይላል፣ የተሻለ ቁልፍ፣ የተሻለ በረከት። ይህ ቃል ያንተ ነው። አሜን በል። የተሻለ ከፍታ፣ የተሻለ የእግዚአብሔር ሞገስ፣ የተሻለ እረፍት ውስጥ ትገባለህ። እና no እኛ ለወርቁ ምስል ላይ አንሰግድም። ከዛ አቋም ምንድን ነው? በቃ አቋማችን የእቶን እሳት እንመርጣለን አሉ። ምን ለመሆን? ውስጥ ለመግባት መረጣችሁ፣ መርጠናል። በእግዚአብሔር ላይ መተማመን። እስኪ ጎነሱ ነካ አድርግና በእግዚአብሔር ላይ መተማመን ብሎት፣ በእግዚአብሔር ላይ መተማመን ብሎት ያሳርፋል፣ ያስጨክናል፣ ኃያል ያደርጋል፣ ቀና ያደርጋል። በእግዚአብሔር ላይ መተማመን ማለት ብሎት መከራው ትረሳለህ፣ ችግሩም ትረሳለህ፣ እንዳለፈ ውሃ ትቆጥራለህ። እነሱ በእግዚአብሔር ላይ ልባቸው ታመኑ። ንጉሱ እሳቱም አስነድደው አዘዘው። በመጨረሻው ትእዛዝ ሲድራቅና አብደናጎ ምስራቅ አመጡና በዚህ በውሃ ውስጥ ወይ ደግሞ በዚህ በእሳቱ ውስጥ ጣሉት። እሳቱ ውስጥ ሲገቡ መጀመሪያ የተወረወረ ሶስት ሰዎች ነው። እሳቱ ውስጥ ግን የሚታየው አራት ሰው ነው። ያው ሌሎቹ ወርዋሮቹ የእሳቱ ወላፍን ያዛቸው። መጀመሪያው እስኪ ጠላቶቼ የነካኩ ሊያልቁ ነው ብሎ ነገሩት። አደራሻ ሊያጡ ነው ብሎ ነገሩት። ያው ስማ፣ ጊዜ ደርሶ የመጣው challenge እንዳትፈራ። የሆነ ባለስልጣን ካንተ position አግኝቶ ከቦታ ላይ አባሮ ቢሆን፣ የሆነ ሰው ስልጣን አግኝቶ አንተ ወደ ኋላ አባሮ ቢሆን፣ እርግጠኛ ነኝ ጊዜ ጠብቆ የመጣ መከራ ነው። እርግጠኛ ነኝ ቦታው ትወርሳለህ። እስኪ ወራሽ ነኝ ብሎት፣ ወራሽ ነኝ ብሎት። Already ሶስት ነገሩ ካለቀ በኋላ ያዙና የእቶን እሳት ውስጥ አስገቡ፣ ጨመሩት። ጨማሮቹ ግን ብዙ ናቸው። እነሱ ሲወረወራቸው የእሳት ወላፍን የሚጨምሩ ሰዎች ያዙና ገደላችኋል። ወላፍኑ ነው መጀመሪያ። እነሱ እኮ ስማ የገቡ እሳት ውስጥ ነው። ማን ነው? ሲድራቅ ሚሳቅ አብደናጎ። ጨማሮቹ ግን እሳቱ ውስጥ የጨመሩ የእሳቱ ወላፍ እሳቱ ከአቅም በላይ ስለነደደ ይላል። የእሳቱ ወላፍን ያዛቸው። እስኪ ጠላቴ የነካካኝ ለመያዝ ነው ብሎ ነገሩት። ራሱ ይያዛል ብሎት። ድገሙ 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 ድገሙ።
በደምብ ስሙ። ከዛ ወደ እሳቱ ያስገቡ ሰዎች ተያዙና እዛም ሞቷል፣ ሬሳ ነው፣ እዛም ሬሳ ነው፣ እዛም ሬሳ ነው፣ እዛም ሬሳ፣ ሬሳ ብዙ ነው። እንግዲህ ይሄ እሳት ከባድ ነው፣ ወላፊኑ እንደዚህ ካረገ አለው ውስጥ የገቡ ሰዎች የሉም ብሎ ቀስ ብሎ ያልወረወሩ ከሩቅ ሆኖ ሲያዩ ውስጥ ይንቀሳቀሳሉና መጀመሪያ የገቡ ሶስት ናቸው፣ አራት ሆኗል። እንደዚህ አሉ። እኛ የምንለው ያስገባ እኛ ያስገባ ስንት ነው? ሶስት ነው። እንዴት አራት ሆኑ አሉ። እስኪ የእግዚአብሔር መገኛው ቀደመኝ ብሉት። ዛሬ ወደ እናንተ ቤት እግዚአብሔር ይቀድማል። ወደ እናንተ ህይወት እግዚአብሔር ይቀድማል። ወደ እናንተ ስራ እግዚአብሔር ይቀድማል። እስኪ ጎና ሰው ነካ አድርግና እግዚአብሔር ቀድመዋል አንተ ብሎት። ድገሞ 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 ድገሞ። እግዚአብሔር የሰራዊት ጌታ እግዚአብሔር አንተ ቀድመዋል። ከዛም በኋላ እሳቱ ውስጥ ያሉ ሰዎች እሳቱ ውስጥ ይንቀሳቀሳሉ። የገቡ ሶስት ነው፣ ሲያዩ ግን አራት ነው። ውስጡ ግን ያለ ምንድን ነው? መላእክቶች ናቸው። መላእክቶች እግዚአብሔር መልአክም አዘዘላችሁና መላእክቶቹ ቀድመው ገቡና እሳቱ ለሲድራቅ ሚሳቅ አብደናጎ ለሰዎች እሳት ነው፣ ለነሱ ግን ዋኛ ነው። እስኪ አሜን ብሉት። እስኪ ለሰው ችግር የሆነ ጉዳይ ብሉት፣ ለኔ ግን ደስታ ነው ብሉት። እሳት ውስጥ የገቡ ሰዎች የጫውቱ ነው፣ የወረወሩ ግን ሞተዋል። ወርዋሮቹ የለም፣ የገቡ ግን አሉ። ችግር ውስጥ እንድትወርቃችሁ የሚያደርጋችሁ ሰዎች፣ ሁሉ ጊዜ እናንተ ላይ ምክንያት እየፈለገ የሚቆሰቆሳችሁ ሰዎች ለዘመናት ሁሉ አይኖርም። አንተ ግን ትኖራለህ። እስኪ ነካ አድርግና ጠላቶቼ አይኖርም ብሎት፣ እኔ ግን ይኖራለሁ ብሎት። እሳቱ ውስጥ እየጨመሩ የወረወሩ የሉ፣ የገቡ ግን አሉ። የጨመሩ የሉ፣ የገቡ ግን አሉ። አንቺ ወደ መከራ እንድትገባ ያደረጉት የሉም፣ አንቺ ግን አለሽ። እስኪ እኔ ወደ መከራ እንድገባ ያደረጉት የሉም ብሉት፣ እኔ ግን አለው። ላውጥ ነው። እስኪ ላውጥ ነው ብሉት። አንተ ወደ መከራ እንድትገባ፣ አንቺ ወደማይመችበት ህይወት እንድትገባ ያደረጉት የሉ፣ አንቺ ግን አለሽ። ዛሬ አንድ ነገር እናገራቸዋለሁ። የነካኩ ሁሉ ጠላቶች የነካኩ ሁሉ ሊተርፉ ሳይሆን ሊያልቁ ነው። እስኪ ጠላቶች ብሉት፣ ሊተርፉ ሳይሆን አለቁ። እሳቱ ውስጥ ገቡና ሲያያቸው እሳቱ ውስጥ ሰዎች አሉና ከእሳቱ ውስጥ እንዲወጡ አዘዛቸው። የጸጉራቸው እንኳ በእሳት ወላፈን አልተነካም። እስኪወጡ ብሎ ንጉሥ ሲያዘዛቸው ወጡት። ሲወጡ ምንም አልሆኑም። ንጉሱ አዋጁ ቀየረው። እስኪ የተቀባ ሰዎች አዋጅ ያስቀይራሉ ብሎት፣ የነገስታቶች አዋጅ ያስቀይራሉ። የአገር መሪዎች አዋጅ ያስቀይራሉ። ስልጣን ያስቀይራሉ ብሎት፣ ወዳ ነው የሚቃ ያስቀይሩ ብንግሩት እና ንጉሱ ደነገጠው። እንዴት ከዚህ እሳት ውስጥ ተረፉ? እንዴት ይሄ እሳት እነሱ አላቃጠላቸው? ይሄ እሳት እንዴት እሷ መቃጠል አልቻለም? እንዴት ከዚህ እሳት ውስጥ ገብቷ በሰላም ወጣች? ገረሙና ንጉሱ ትእዛዙ ቀየረው። ምን አለው? ኤሬ አለ፣ የሚሰሙ ሰዎች ሁሉ አለ፣ አለካ ለወርቅ ምስል ስገዱ ብዬ ያወጣው ነገር ውሸት ነው አለው። ከዚህም በኋላ የሲድራቅና የአብደናጎ የምስራቅ አምላክ እሱ አምላክ እንደሆነ ማመልክ ያለባችሁ የወርቁ ምስል ሳይሆን ሰማይና ምድርም የፈጠረ የእስራኤል ቅዱስ እሱ ነው አምላካችኋል። እስኪ የእግዚአብሔር ቅባት ብሎት አዋጅም ያስቀይራል። ይሄ የቅባት ውፍረት፣ እስኪ የቅባት ውፍረት ብሎት፣ ያው የማይመች ቦታ ሆናችሁ ተቀጠራችሁ እየሰራችሁ የሆነ ባለሀብት አንተ እየጫወተ እየጫወተ እየሰራችሁ እኮ መቀባት አለ፣ መቀባት አለ። እንደዚህ እንደዚህ ሆናችሁ በሰው ቤት ውስጥ ገብታችሁ በሰው ውስጥ እየሰራችሁ የሰው ቤት ሰራተኛ ሆናችሁ የሰው ቤት እየጠረጋችሁ ሽንት ቤት እያጸዳችሁ ከቅባት ጋር ማገናኘት አለ። ይህ ሶስቱ ሰዎች የንጉሱ ትእዛዝ አስፈጻሚዎች ናቸው። ግን ያመኑና የሚከተሉ አምላክ ያውቃሉ። ንጉሱ አንድ ቀን ለእኔ የሚለው ነገር አድርጉ ስል አናደርግም አሉ። ለምን አንሰማውም? ለምንድን ነው? እኛ የምናመልከው አምላክ እናውቃለን አሉ። የቱን አምላካችሁ? ሰማይና ምድር የፈጠረ እና እኛ ለሁኔታ የምንንበረከክ ሰዎች አይደለም። ለችግር የሚንበረከክ ሰዎች አይደለም። ለማጣት የሚንበረከክ ሰዎች አይደለም። የብቻነት የሚንበረከክ ሰዎች አይደለም። እስኪ አይደለም ብሎት። አንዳንድ ሰዎች እጃችሁ ላይ በረከት ስለሌላችሁ ወይ ደግሞ ገንዘብ ስለሌላችሁ በገንዘብ መጥቶ አንተ መጠቀም ይፈልጋል። አይደለውም። ተከፍቶ መዘጋት የማይችል ያንቺ አምላክ ምንጭ ነው። እስኪ ተከፍቶ ብሎት መዘጋት የማይችል የአምላኬ ምንጭ ነው። ያው የትኛ ሰዎች የከፈቱበት ምንጫቸው ይዘጋል። Check አድርጉት። የትኛው ምንጭ ሰዎች የከፈቱ ምንጭ ሳይዘጋ አይቆይም። ሰው የከፈተ በር ይዘጋል። ለሱ ካልሸባሸብክ ይቆማል። ለከፋሹ መሸብሸብ አለበት። እጁ ለቁልፍ ያለ ሰውየው መሸብሸብ አለብኝ። በሩ ያሳየ ሰውየው መሸብሸብ አለብኝ። በሩ ያሳየ ሰውየው ካላሸበሸብክ ይዘጋል። በሩ የከፈተ ሰውየው ካላሸበሸብክ ይዘጋል። ከፍቶ ያስገባ ሰውየው ካላሸበሸብክ ይዘጋዋል። ሶስት ጠላት አለ ማለት ነው። የማይዘጋ በር፣ በሰው እጅ የሌለ ቁልፍ የአምላክ ቁልፍ ነው። ዛሬ ይሄ ቁልፍ ነው ለእናንተ የምሰጠው። እስኪ ያመናችሁ አሜን በሉት። ሰው መዘጋት የማይችል በሉት። ሰዎች መቆለፍ የማይችል በሉት። የሰራዊት ጌታ የእግዚአብሔር ቁልፍ በሉት። ዛሬ በእጄ ላይ ይገባል። ይህ ሰዎች ሲድራቅና ሚሳቅ አብደናጎ እኛ በአንተ ትእዛዝ አንሰግድም። ቁጥር አንደኛ። ቁጥር ሁለተኛ አንተ የቆምክ የወርቁ ምስልም አንሰግድም። ቁጥር ሶስተኛ ምድር ሁሉ አንተ አምላክ ብሎ ቢያወሩ እኛ አንተ አምላክ አንልም አሉ። ለምን ካሉ እኛ ወደ አንተ የቀረበን ለጥቅም አይደለም አሉ። ያንተ ቢዝነስ ውስጥ እኛ እንኳ ብንኖርም ትባረካለህ አሉ። ያንተ ቢዝነስ ውስጥ እኛ መኖር ብቻ ነው አንተ በረከት የሚያገኙ አሉ። እማሩስ ታባካይ ይኸው ስማ፣ አንቺ እኮ የሆነ company ውስጥ ብትገቢ ወደ ኪሳራ era እየሄደ ያለው company እኮ አንቺ ብቻ ስለገባሽ ወደ በረከት ይቀይራል። ባለ ሀብታሙ ግን አያውቅም። ባለ ሀብቱ አያውቅም። ባለ ሀብቱ company ው እንዴት ወደ በረከት እንደተቀየረ አያውቅም። የአንዳንድ ሰዎች የክርስቲያኖች እኮ እግር እኮ መገኛ አለ። እስኪ የኔ እግር መገኛ አለ ብሎት አንድ ቦታ ስረግጥ ብሎት ይለመለማል። ደረቁ ቦታ ስረግጥ ብሎት green ይሆናል። የእግዚአብሔር መገኛ ብሎት በእግሬ ላይ አለ ማለት ነው። እና አንሰግድም እኛ የወርቁ ምስል አሉ። እኛ ያንተ ሐሳብ አንቀበልም፣ ስራ እንሰራለን አሉ። ሁሉ ነገር ይዘዘው እንሰራለን። አምላኬ ለእኔ ስገዱ ካላችሁ አንሰግድም አሉ። ስራም ይቀራል፣ ትእዛዝም ይቀራል፣ ዝናም ይቀራል፣ ደሞስም ይቅር፣ ሁሉ ነገር ይቅር። የሰጣቸው መኪናም ውሰድ፣ የሰጣቸው ቤትም ውሰድ፣ የሰጣቸው ነገር ሁሉ ውሰድ። እኛ እግዚአብሔር በቤት ጋራ አናስመጠንም። እግዚአብሔር ከፎቅ ጋራ አናስመጠንም። እግዚአብሔር ከቪኤት ጋራ አናወዳደርም። የማይመቻች ቦታ ገብተህ ወደሚመች የሚቀይር ቅባት። እስኪ የማይመቻች ቦታ ገብቼ ብሎት ወደሚመች የሚቀይር ቅባት ዛሬ ይቀበላለሁ። እስኪ ይቀበላለሁ ብሎት በጣም ትልቅ ነገር ነው። ዛሬ የብዙ ሰዎች እግዚአብሔር master key የተባለው ቁልፍ እጃችሁ ላይ ያስገባል። እስኪ የሁሉ ነገር ከፋሺ በሉት፣ ሁሉ ነገር መክፈት የሚችል ብሎት ቁልፍ ይዤ እወጣለሁ።
እስኪ አሜን። ሰዎች ውስጣቸው ለቅባት ካለ confidence አሉ። የሚናገሩ ሰው ነገር ሰው አያማክሩ። የሚያወሩ ነገር ሰው እያማከሩ አያወሩ። ከ Holy Spirit ጋር ያማክራሉ። ከእግዚአብሔር እጅ ጋር ያማክራሉ። ከእግዚአብሔር ጋር ያወራሉ። ከመላእክቶች ጋር ያወራሉ። ልክ እግዚአብሔር ትእዛዙ ወደ ነቢዩ ሲያስተላልፍ ነቢዩ የተቀበለ ትእዛዝ ደግሞ መላእክቶቹ ጋር ያሰማራል። መላእክቶቹ ደግሞ ነቢዩ የሚናገረው ቃል እየሰራ ይሄዳሉ። እግዚአብሔር አዲስ ነገር ያደርጋል። እስኪ ዛሬ ብሎት አዲስ ነገርም ሆኖልኛል። እስኪ ሆኖልኛል ብሎት። ሁሉ ጊዜ ጨካኝ ትውልድ መሆን አለባቸው። ብዙ ነገር አለ እናንተ የሚያታለው ብዙ ነገር አላቸው። እንደ ምስራቅና አብድናጎ እነሱ እኮ የሚያታልል ብዙ ነገር አለ። ብዙ ነገር አለ። አንደኛው ደሞሳቸው አሉ፣ ደሞስ አሉ። ሁለተኛው በጣም ትልቅ position ያሉ ሰዎች ናቸው። ሶስተኛው አንደኛ ከንጉሱ ሐሳብ ካወጣ ጠላታቸው ብዙ ነው። አንድ ሰው አይደለም ጠላታቸው፣ አገር ሁሉ ጠላት ነው። መጡና ነገሩ። ሲድራቅና ሚሳቅ አብደናጎ ያንተ ትእዛዝ አላከበሩም፣ ግን በአንተ የሰጣችሁ ሹመት ላይ እየሰሩ ነው አሉ። ንጉሱም ጠራቸው፣ አዘዛቸው፣ እሳት ውስጥ እንደገቡም ፈቀዳቸው። እሳትም ግን አቃጥላቸው። በእግዚአብሔር ዓላማ ላይ የሚራመዱ ሰዎች፣ በእግዚአብሔር መንገድ ላይ የሚራመዱ ሰዎች ይጠባል ሲሉ ይሰፋል። እስኪ በእግዚአብሔር ዓላማ ላይ የሚራመዱ ሰዎች ብሉት ይጠባል ሲሉ፣ ይቆማል ሲሉ፣ ይሞታል ሲሉ፣ አለቀ ሲሉ አገር ሁሉ እየገዛ ይሄዳል። እኔ ዛሬ የምጸልላችሁ ሰዎች በሄድክበት ቦታ ሁሉ ምንጭ ይፈልቃል። ይኸው ስማ፣ ይኸው ስማ፣ ምንጭ ይፈልቃል ካልክ አሜንና አሜን በል። ይኸው ስማ፣ የነቢያት ጉባኤ ትልቁ ስራው አንደኛ ማመን ነው፣ ሁለተኛ በአሜን ማረጋገጥ ነው። እስኪ አንደኛ ማመን ነው ብሎት፣ ሁለተኛ confirmation ብሎት፣ አሜን እያልክ መረጋገጥ። በጌታ በኢየሱስ ስም ስልጣን ዛሬ እነግራቸዋለሁ። በሄዳችሁበት ቦታ ሁሉ ምንጭ ይፈልቃል። ሼባራ ሳታ ባካይ የሰራዊት ጌታ እግዚአብሔር ምንጭም ያሳየኛል። በሄዳችሁበት ቦታ ሁሉ ምንጭ ይፈልቃል። በሄዳችሁበት ቦታ ሁሉ ምንጭ ይፈልቃል። በረገጣችሁበት ቦታ ሁሉ ምንጭ ይፈልቃል። በደረሳችሁበት አገር ሁሉ ምንጭ ይፈልቃል። የሰማችሁ ጸሎት ሁሉ ምንጭ ይፈልቃል። የረገጣችሁ ምድር ሁሉ ምንጭ ይፈልቃል። እግዚአብሔር ለበረከት ምክንያት ያደርጋል። ለከፍታ ምክንያት ያደርጋል። ለኃይል ምክንያት ያደርጋል። ለመውጣት ምክንያት ያደርጋል። ጆሮ ያለ ይስማ። እግዚአብሔር እንደዚህ ይናገራል፣ ምንጭ ትሆናለህ። እስኪ ምንጭ ሆኛለሁ ብሎት ዛሬ ወሰናችሁ። እንደ ሲድራቅና ሚሳቅ አብደናጎ ሶስቱ ሰዎች ወስኖ የንጉሱ አዋጅ እንዳስቀየሩ ዛሬ አንድ አዋጅ አስቀየራችሁ ትወጣላችሁ። እናንተ ላይ የታወጀው ድህነት ቢሆን፣ እናንተ ላይ የታወጀ ራብ ቢሆን፣ እናንተ ላይ የታወጀ ማጣት ቢሆን፣ እናንተ ላይ የታወጀ በሽታ ቢሆን፣ እናንተ ላይ የታወጀ ግራ መጋባት ቢሆን፣ እናንተ ላይ የታወጀ ስራ ማጣት ቢሆን፣ ያ አዋጅ ዛሬ ተቀየረ። ያ አዋጅ ተቀየረ። ያ አዋጅ ተቀየረ። ያ አዋጅ ተቀየረ። እስኪ አዋጁ ተቀየረ ብሉት። ይኸው ስሙት። ያ ሰዎች ላይ በሲድራቅና ሚሳቅ አብደናጎ ላይ የታወጀው አንድ አዋጅ ነው። ምን አዋጅ ነው? እሳቱ ውስጥ ትገባላችሁ፣ ሞት ነው ታወጀባችሁ። እናንተ ላይ ሰይጣን ምን አውጀዋል?
ጨለማ ምን አውጇል? ሞርተኛ ምን አውጇል? ደጋሚ ምን አውጇል? በሽታ ምን አውጇል? ባዶ ሆናለና፣ ችግር ውስጥ ገብታለና፣ ማጣት ውስጥ ገብታለና፣ ሁሉ ነገር ባዶ ሆኗልና፣ ኪስም ባዶ ሆኗል፣ life ኡ ባዶ፣ ስራ ባዶ፣ ባንኩ ባዶ፣ everything ባዶ፣ everything ባዶ። የሰራዊት ጌታ እግዚአብሔር የባዶነት ምዕራፍ በዚህ አዋጅ ተቀየረ፣ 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 ተቀየረ። እስኪ ጎና ለሰዎች ነካርግና አንድ አዋጅ አስቀይሬ እወጣለሁ ብሎት። ዝግጁ ናችሁ? እስኪ አንድ አዋጅ አስቀይሬ እወጣለሁ ብሎት። Right now አንድ አዋጅ አስቀይሬ እወጣለሁ ብሎት። የሚያስቀይረው አዋጅ ብሎት እጥረት፣ ማጣት፣ ችግር፣ ለመና፣ ድህነት፣ ድህነት፣ በሽታ፣ የሰዎች መጠበቅ፣ ያ አዋጅ በቅባቱ ውፍረት ዛሬ ቀይረዋለሁ። ዛሬ ቀይረዋለሁ። Somebody again አሜን። እስኪ አንድ አዋጅ ቀይራለሁ የምትሉ ሰዎች ካላችሁ ለአንተ ብቻ አይደለም፣ ለዘር ማንዘር፣ ለዘር ማንዘር፣ ከዘር ማንዘር ተከታትሎ የመጣ አዋጁ ነው የምታስቀይረው። ከዘር ማንዘር ተከታትሎ የመጣ መዝገቡ ይገልበጣል። ከዘር ማንዘር ተከትሎ የመጣ ፋይሉ ይዘጋል። ከዘር ማንዘር ተከትሎ የመጣ ባዶነት ይቆለፋል። Somebody again አሜን። እስኪ ተዘጋ ብሉት፣ ተዘጋ ብሉት። የዘር ማንዘር ብሉት፣ የዘር መርገም፣ የእናቴ መርገም፣ የአባቴ መርገም፣ የአባቴ ቤተሰብ መርገም፣ የዘር ማንዘር መርገም ዛሬ የአዋጅ ያለመሳካት፣ ያለመባረክ፣ ያለመለወጥ፣ ያለመገለጥ ያ አዋጅ ከኔ ላይ ተሻረ፣ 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 ተሻረ። ዱቄት ነገር ስራግፍ አያለሁ። አዋራ የመሰለ ነገር ስራግፍ አያለሁ። በመንፈስ አያለሁ። ከህይወታችሁ ላይ እየተራገፈ። I command you, I command you። ሰይጣንም አሁን ይወጋል። ጨለማ ነኝ ያለ ቁጭ ያለ አሁን መቃጠል ይጀምራል። እስኪ sit down። ወንበር ላይ የተቀመጠ ጅኒ ካለ ወንበሩ እሳት አድርጌያለሁ። Right now እዚህ ጉባኤ ውስጥ ያላችሁ ሰዎች አሁን miracle money ይገባቸዋል። አዲስ ቢዝነስ የሚጀምሩ ሰዎች አሉ። ሰምታችኋል? ምን አልኩት? አዲስ ቢዝነስ፣ የሰው ብር ሳይሆን የእናንተ ብር። እስኪ new business ብሉት፣ አዲስ ቢዝነስ ብሉት። እጀምራለሁ። ዛሬ በኢየሱስ ስም የድህነት መጋረጃው ተቀደደ። እስኪ ተቀደደ ብሉት። አዎ፣ እና ሰዎች እንደዚህ ሆነልኝ፣ እንደዚህ ገባልኝ፣ እንደዚህ ገባልኝ፣ እንደዚህ ገባልኝ ብሎ ሲመሰክር እኮ የእግዚአብሔር እጅ የሚከለከል የሚሸፈን እንዳይሆን የሚከለከል ሰዎች የለም። እናንተ ግን የዋህ ሆናችሁ ለእግዚአብሔርም ቅርብ ሆናችሁ ለእግዚአብሔርም ደግሞ ሁሉ ጊዜ ልባችሁ ወደ እግዚአብሔር ቅርብ ያድርጋችሁ እግዚአብሔርም ሲሰጥ አንተ መቀበል፣ እግዚአብሔርም ሲሰጥ አንቺ መቀበል። እስኪ እግዚአብሔር ይሰጣል ብሉት፣ እኔ እቀበላለሁ። እግዚአብሔር ይሰጣል፣ እኔ እቀበላለሁ። ተፈጸመ። እስኪ ለእግዚአብሔር ክብር።